በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በመካከላችን ተገኝቶ እርሱን የምናውቅበት መንግስቱን የምንወርስበትን ሕያው ቃሉን እንዲያስተምረን ቃሉን ከሚሻማን ቃሉን ከሚያሰናክልብን ከርኩስ መንፈስ እንዲጠብቀን ፈቃዱ ይሁንልን። ባለፉት ጊዜያት ስለ ቅዱስ ቁርባን ትምህርት ወይም ስለ ሥጋ ወደሙ ትምህርት በተከታታይ ስንማር መጥተናል። ዛሬም ከዛ ያለውን ነው የምንቀጥለው። ይህ መማር ብቻም ሳይሆን ማመን፣ ተግባራዊ ማድረግ ከእያንዳንዳችን ይጠበቃል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ሕያው እግዚአብሔር በቅዱስ ቃሉ ተናግሯል። ስጋዬን በልታችሁ ደሜን ጠጥታችሁ የዘላለም ሕይወት ይኑራችሁ ብሎ ቃል ኪዳን ገብቶልናልና እየተማርን እያመን በአግባቡ ቅዱስ ቁርባን ተቀብለን የእግዚአብሔርን መንግሥት እንድንወርስ ፈቃዱ ይሁንልን። ቅዱስ ቁርባንን የሚያስተባብሉ ስጋውን ስጋ አይደለም ባለቤቱ ስጋዬ ነው ደሜ ነው ብሎ የሰጠንን ርኩስ መንፈስ የለም፣ እንደሱ አይደለም፣ ቃል በቃል ልንቀበለው አይገባም፣ የክርስቶስ ወይንም የጌታ እራት ነው እያልን እንቀበል እያለ ሰይጣን ብዙ መጻሕፍትን አጽፏል፣ ብዙ ሰባኪዎችን አስነስቷል። ስለዚህ ሃይማኖታችሁን ጠብቁ እየተባለ ድሮ ይነገረናል። ከጥንት ጀምሮ ሳያስተምሩን ሳይነግሩን ምኑን ከምኑ ለይተን እንደምንጠብቅ በአግባቡ ሳይነገረን እንዲሁ በደፈና ብቻ ሃይማኖታችሁን ጠብቁ እየተባልን እንኖር ነበረ። አሁን እግዚአብሔር ይመስገን ከሞላ ጎደል መጽሐፍ ቅዱስ እየገለጥን መጽሐፍ ቅዱስ ምን እንደሚል የቤተ ክርስቲያን መጻሕፍቶች ምን እንደሚሉ እየተረዳን ነው ያለው ነውና በተማርነው ትምህርት ከመናፍቃን ስህተት ራሳችንን መጠበቅ ይኖርብናል። ከኛ በፊት ያሉት ቅዱሳን አባቶቻችን ይህንን መስክረው ጽፈው ባያኖሩልን ኖሮ ዛሬ ጉዳችን ፈልቶ ነበር። እግዚአብሔር ቸር ነውና ደግ አምላክ ነውና ማንም እንዲጠፋበት አይፈልግምና አስቀድሞ እነዛን ጀግናዎችን አስነስቶ እየተጋፈጡ ከመናፍቃን ጋራ ከሰይጣን ጋራ ከዓለም ጋራ እየታገሉ ብዙ ጽፈው በማለፋቸው እኛ ዛሬ የእነሱን እግር ለመከተል በቅተናል። ይህን ያደረገልን ጌታ ይክበር ይመስገን። ርዕሳችንን አውጡት። እሺ፣ ምንድን ነው የሚለው ርዕሱ? ምንድነች? ሳንጨምሮ ደከመን ወይስ እንዴት ነው? ንባቡ ያልገባን ይሆን? እዚህ እንዴት ነው የሚለው? እስቲ አሰሙና ለሁሉም አሰሙት እስቲ እናንተ ላልሰማ ሁሉ። አዎ ጀግናው ነው እንዲህ ያለው። ምስክሮች እንደ ደመና በዙሪያችን ካሉልን በፊታችን ያለውን ሩጫ በምን በትዕግስት እንሩጥ። እነኝህን ነጥቦች በሙሉ መመልከት ይኖርብናል። ዝም ብለን ንባቡን ጎልተን ማለፍ የለብንም። ምንድን ነው በዙሪያችን ያሉት ምስክሮች? አዎ አስተውሉ። ምስክሮች ስለ እግዚአብሔር የመሰከሩ፣ ስለ ቅዱስ ቁርባን የክርስቶስ ሥጋ ነው የክርስቶስ ደም ነው ብለው የመሰከሩ፣ ሳያፍሩ፣ ሰዎች ይህንን አይቀበሉንም፣ ምን ብለን ለሰዎች እንዲህ ብለን እንናገራለን ብለው ሳይሸማቀቁ፣ የዛሬዎቹ እውነቱን እንኳን እውነት ሐሰቱን ሐሰት ማለት አቃታቸው። እነኛ አባቶቻችን ግን የጸኑ ናቸውና ተጋፍጠው ያለ ምስክርነት ሰጡ ሲባል ለሃይማኖት ነው ምስክር የሰጡትና ለሃይማኖት ምስክርነት ሲሰጥ እንዲሁ ቀላል አይደለም። ብዙ ዋጋ ያስከፍላል። ብዙ ውርደት አለ በሰው ዘንድ ማለት ነው። በእግዚአብሔር ዘንድ ክብር ነው። ብዙ መናቅ፣ ብዙ መጠላት አለ። ብዙ ነገሮች አሉ። ያንን ሁሉ አልፈው መስክረው ስላለፉ ሐዋርያው እነኚህ ምስክሮች ብሎ የጠቀሳቸውን ወደፊት እንመለከታለን። በዕብራውያን ምዕራፍ 12 ላይ ነው ይሄ የሚገኘው። ምዕራፍ 11 ላይ ከዛም በፊት በብሉይ ኪዳን ጀምሮ ከአብርሃም ከታላቁ፣ እንደውም ከአብርሃም በኋላ በፊትም እነ ኖህን እነ ሄኖክን ሁሉ እየጠራ ደርድሮ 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 ብዙ ቅዱሳንን ጠራቸው። እንዲህ አድርገው እሳት ያጠፉ፣ የአንበሳን አፍ የዘጉ፣ ብዙ ነገሮችን በሃይማኖት የሰሩትን ስራ ከተናገረ በኋላ ምስክሮች እንደ ደመና በዙሪያችን ካሉልን አለ። በቃ እንዲህ ሁሉ ምስክር ካለን የሚያስፈራን ነገር የለምና በፊታችን ያለውን ሩጫ በትዕግስት እንሮጥ ነው። እንግዲህ ምስክሮች አሉን የምንልበት ዛሬ ምክንያት አለን። ስለ ስጋው ደሙም የመሰከሩ፣ ኢየሱስ ክርስቶስ ስጋዬ ነው ደሜ ነው ብሎ ነው የሰጠው እንጂ መታሰቢያ ነው ወይንም ደግሞ የጌታ ራት ነው የኔ ራት ነው ብሎ አላለም ብለው የመሰከሩ አባቶች አሉን። ይህንን ስናስተምር፣ ይህንን ስንናገር፣ ይህንን ስናምን በማስረጃ ነው፣ በምስክር ተደግፈን ነው። ስለዚህ በዚህ ምክንያት በፊታችን ያለውን ሩጫ የሚል ነገር አለ እዛ ጋር አለ አይደል? የክርስትና ሕይወት ዝም ብሎ የሚቆም ነገር አይደለም። ራሱ ቃሉን ስትመለከቱት በፊታችን ያለውን ሩጫ ይላልና የት ሀገር ማራቶን ነው የሚሮጡት? ምን አይነት ሩጫ ነው የሚሮጠው? ክርስትና ሩጫ ነው። ወደፊት የሚያድግ ነገር፣ የሚፈጥን ነገር ነው። እንደውም በሌላ በኩል በቅዱስ መጽሐፍ ፈጥናችሁ ወደፊት የምትገሰግሱ እንጂ ዳተኞች አትሁኑ ይላል። ዝም ብሎ ቆሞ የሚቀር ነገር አይደለም። ክርስትና የሚያድግ ነው፣ ወደፊት የሚሮጥ ነገር ነው። ስለዚህ በዚህ ዓለም እንኳን በሰዎች ዘንድም አንድ አባባል አለ አይደል? አባት ሳለ አጊጥ፣ ጀንበር ካለ ሩጥ ይላል አይደል? አዎ፣ በጣም ጥሩ ነገር ነው። ምን ማለት ነው? እስቲ ይህንን ተረድተናል ወይም ዝም ብሎ እንትኑ አባባሉ ገብቶናል? ጥሩ አባባል ይመስለኛል። ገብቶናል። ምንድን ነው እሱ? አባት ሳለ አጊጥ፣ ጀንበር ካለ ሩጥ። ሳይመሽብህ ነው አይደል? አባት ሳለ አጊጥስ? ነገ አባት ሆነህ ብዙ ኃላፊነት ትሸከማለህ። ላጊጥ ብትልም ማን አስጊጦ? ተመልከት፣ ያም በየፊናው ይንጫጫብሃል። በዚህ ሀገርማ ቢሉ በየፊናው ይንጫጫል። ቤት ተደርገህ ታጊጠዋለህ። አባት ሳለ አጊጥ ማለት እንግዲህ ኃላፊነቱን በሙሉ ነገ አባት ተብሎ ያንን ኃላፊነት ከመሸከሙ በፊት እስከዛ ያለውን ኃላፊነት በአባቱ ላይ ጥሎ ሰውየው ምን መሆን አለበት? ማጌጥ አለበት ማለት ነው። አባት እስካለ አጊጥ ነው። ይሄ መልካም ነው እንግዲህ ጥሩ ነው። ነገ አባት ሆነህ በብዙ ነገር ከመወጠር በፊት አሁን ዛሬ ይመርብህ ነው ነገሩ። ጀንበር ሳለ ሩጥ ደግሞ ሁላችሁም እንደምታውቁት ሳይመሽ ማለት ነው። ምክንያቱም ከመሸ በኋላ የሚታይ ነገር የለም። እንኳን ለሩጫ ለእርምጃም አይመችም አይደል? በጨለማ የሚሮጥ ሰው አለ እንዴ? አይመስለኝም። እና እንኳንስ ለሩጫ ለእርምጃም አይመችምና፣ ምክንያቱም ገደል ሊኖር ይችላል፣ ሌላም እንቅፋት ነገሮች ይኖራሉ። ጀንበር ካለሳ እያየን ነው፣ ብርሃን ነው አይደል? እያየን ነው የምንሮጠው ማለት ነው። እንዲህም አባባል አለው ማለት ነው። ክርስትና ደግሞ ከሱ የበለጠ ሩጡ ይላል ማለት ነው። አትቁሙ፣ ሩጡ ይላል። እንደውም ሐዋርያ ቅዱስ ጳውሎስ ብዙ ቦታ ላይ ይህንን ጠቅሶታል። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ቦ ዘይከውኖ ምስጋና ለዘበደረ ከማሁኬ ሩጹ ወብድሩ ከመ ትርከቡ ይላል። ምን ማለት ነው? ለቀደመው የሚደረግለት ምስጋና አለ፣ እንዲሁም እናንተም እንድታገኙ ሩጡ ቅደሙም ይላል።
ከምድራዊ ሩጫ ጋር አያይዞ ነው የተናገረውና በዛን ዘመን የነበረው የሩጫውን ዘመን ማን ነው የሩጫውን ሁኔታ ከዛ ጋር ከወንጌሉ ጋር አያይዞ በምድራዊ እንኳን አለ ሰዎች ቀድመው ሽልማት ለማግኘት ይሮጣሉ እና የሮጠ ሁሉ አይደለም የቀደመ ነው ሽልማቱን የሚያገኘውና እነሱ ለሚያልፈው ለኃላፊ ሽልማት አክሊልም ይሁን ምንም የሚያገኙት ነገር ሰጪውም ተቀባዩም ሽልማቱም ሁሉም ኃላፊዎች ናቸው፣ ጠፊዎች ናቸው። እኛ ግን ለማይጠፋ ሽልማት ነውና ስለዚህ እናንተም ታገኙ ዘንድ እኛ የምናገኘው ስጦታም ኃላፊ አይደለም፣ የሚያልፍ ነገር አይደለም፣ የሚያልቅ ነገር አይደለም። ሰጪውም ኃላፊ አይደለም። ስለዚህ የማያልፈውን እንቀበላለን ብሏል። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እና 25 ስንመለከት ማለት ነው። በሌላ መልኩ የራሱን ሕይወት አስመልክቶ ደግሞ ሰናየ ገድለ ተጋደልኩ በድርየኒ ፈጸምኩ ወሃይማኖትየኒ አቀብኩ አለ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ የምናገኘው ነው። ይሄ ምን ማለት ነው? ሰናየ ገድለ ተጋደልኩ፣ መልካም ገድል ተጋድያለሁ አለ። ይሄን ሁላችሁም ታውቁታላችሁ አይደል? በየመቃብሩ ላይ ይለቀለቃል። ሰውየው እኮ የት እንደኖረም ሳይታወቅ እሱ ከሞተ በኋላ መልካም ገድል ተጋደልኩ ተብሎ በሉልኝ ብሎ ከሆነ ሰርቶ ከሆነ ጥሩ ነው፣ ካልሰራ ግን ዋጋ የለውም። እና መልካም ገድል ተጋድያለሁኝ፣ ሩጫዬንም፣ እቺ ናት ሩጡ የምለው፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ ነው ያለው። እና ስለዚህ ሩጫ አለ በሃይማኖት ለማለት ፈልጌ ነው። መጽሐፍ ቅዱሱም ይደግፋል ማለት ምን አይነት ሩጫ ነው? በሌላ መልኩ ሩጫውን የሚሮጡት ሰዎች መቼም በትዕግስት ነው አይደለም የሚሮጡት። እንቅፋት ቢመታቸው፣ እግራቸው ቢቆስል፣ ሌላም ሌላም ነገር ቢያጋጥማቸው ታግሰው ነው። ውሃ ጥምም ሊኖር ይችላል፣ ብዙ ነገሮች አሉ፣ ታግሰው ነው። እንደዛውም ሁሉ ደግሞ ለክርስትና ክርስትናን ከግቡ የሚያደርስ፣ ክርስትናን ፍሬያማ የሚያደርግ፣ ክርስትና እንደ ክርስትናነቱ እንዲያሸበርቅ ለማድረግ ዋናው መሰረቱ ትዕግስት ነው። ትዕግስት የሌለው ክርስትና ዋጋ የለውም። ክርስቶስ ሲያስተምር ደቀ መዛሙርቱን ሲያሰለጥናቸው ወበትዕግስትክሙ ታጠርይዋ ለነፍስክሙ፣ በትዕግስታችሁ ነፍሳችሁን ገንዘብ ታደርጋላችሁ ነው ያለው። ትዕግስት የሌለበት ክርስትና ዋጋ የለውም። እንኳንስ በክርስትና አይደለም በኑሮም ላይ ትዕግስት ያስፈልጋል አይደል? በማንኛውም ነገር ላይ ትዕግስት ያስፈልጋል። እና እንግዲህ ዛሬ ይህንን የመረጥንበት ትዕግስት መኖሩን፣ ሩጫ መኖሩን፣ በፊታችን ያለው የተዘጋጀው ሩጫ የክርስትና ሩጫ ነው። ዝም ብለን አምናም እዚሁ ዘንድሮም እዚሁ ለሚበጣውም እዚሁ ከሆነ አልሮጥንም ማለት ነው። እየተግባባን ነው የማወራው። እሺ ከገባችሁ ጥሩ ነው። ቀጥልልን ንባቡን። ይሄ ነው፣ ከዚህ ውስጥ ነው የወጣ ጥቅሱ። ምንድን ነው የሚለው? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ አለ፣ እኛ ደግሞ ሸክምን ሁሉ፣ የተሸከምነው ሸክም አለ። ሰዎች ያሸከሙን የባልቴት ተረት፣ ከክርስትና ጋር የማይዛመድ የራሳቸውን ትብትብ፣ ይሄ ሸክም ነው፣ የአእምሮ ሸክም፣ ነፃ የማያወጣ፣ ከክርስቶስ ጋር የማያገናኝ፣ ለእግዚአብሔር መንግስት የማያበቃ፣ ዝም ብለህ ብቻ በልማድ ልማድን ተሸክመን ቀን ያን ልማድ ከኛ ላይ አሽቀንጥረን መጣል አለብን። ደግሞ ሸክምን ሁሉ አለ። ቀጥሎ ያለውስ የኃጢአትንም ጭንቀት ከኛ ምን አስወግደን፣ ዞር በልልን። መቼም ሸክም ተሸክሞ እንደ ልብ መሮጥ አይቻልም አይደል? ስለዚህ ነው አስወግዱ አለ ማለት። እያንዳንዳችንም የተሸከምናቸው ተረታ ተረቶች አሉ፣ የወንጌል ተቃራኒ የሆኑ ተረቶች። በሌላ መልኩ አንድ ዕቃ መጀመሪያ አተላ ከተሞላ ያን አተላ ከውስጡ ካልደፉት በስተቀር ማር እንጨምርበት ብሉት በአተላ ተሞልቷልና ማር የሚቀበልበት ቦታ የለውም አይደል? እንዲሁ የኛም በአተላ የተሞላን ብዙ ነገሮች አሉ። እነዛን ከውስጣችን አፍስሰን የእግዚአብሔር ቃል የሆነውን ጡም ነቢብከ ለጉርኤ እንዳለው ቃል ከማር ጣፈጠኝ ብሏልና ቅዱስ ዳዊት ጣፋጩን ሕይወት፣ ሕይወት የሚያጣፍጠውን የእግዚአብሔርን ቃል ልንሞላ ይገባናል። ስለዚህ ከኛ ላይ አስወግደን ነው ያለውና አስወግደን የእምነታችንን ራስና ፈጻሚ፣ የእምነታችን ራስና ፈጻሚ ኢየሱስን እየተመለከትን። የት ነው የምናገኘው? የት ነው የምንመለከተው? የት ነው ያለው ኢየሱስ? በቃሉ። ሌላም በይበልጥ መስቀልን እይ። ለዚህ እኮ ነው የተሸከምነው። ቦታ አልሰጠነውም እንጂ መስቀልን ባየን ቁጥር ምን ነበረ ሊታወሰን የሚገባው? የጌታ መከራ፣ የጌታ ትዕግስት፣ የጌታ ዝምታ። ዝም አላለ፣ እንደ በግ ዝም፣ ያ ማለት ነው። ስለዚህ ኢየሱስን እየተመለከትን፣ ምክንያቱም እሱ ነው የሚያበረታው፣ አለበለዚያማ ማን ያበረታናል? በፊታችን ያለውን ሩጫ ምን እናድርግ? በትዕግስት እንሩጥ። ኢየሱስን ከተከተልን ገነት እንገባለን አይደል? ኢየሱስን ከተመለከትን ሩጫችንን ከፍጻሜ እናደርሰዋለን። ከኢየሱስ አንስተን፣ አይናችንን ከኢየሱስ አንስተን ሌላ ላይ ከተከልን ግን ዋጋ የለውም። ለዚህ ነው መጽሐፍ የእምነታችን ራስና ፈጻሚ ኢየሱስን እየተመለከትን በፊታችን ያለውን ሩጫ፣ ያ ተጋደል ለሃይማኖትህ፣ ስራ የተባልከውን ስራ፣ ሩጫ ተብሏል። ልብ አድርጉት። አሁን ዝም ብሎ ኢየሱስ ጌታ ነው ብሎ ተገትሮ ቆሞ ማውራት አይደለም። ስራ የተባልከውን ስራ፣ እኔን እየተከተልክ እኔን እያየኝ ተከተለኝ ብሏል። መከተል፣ ትዕግስተኛ መሆን እንደ ኢየሱስ፣ ለክፉ ነገር ዝምተኛ መሆን እንደ ኢየሱስ። ያ ካልሆነ በስተቀር ዝም ብሎ በባዶ ሜዳ ላይ ኢየሱስ ጌታ ነው እያሉ መጨፈር የትም አያደርስም። እና ዕብራውያን 12 ቁጥር 1፣ ምክንያቱም ቅድም ብያቸዋለሁኝና በዕብራውያን ምዕራፍ 11 ብዙ ቅዱሳንን ጠርቶ ጠርቶ እንደውም መጨረሻ ላይ ምን አለ? ብዙ ልነግራችሁ እችል ነበር፣ ግን ጊዜ አጭር ነው። ያንን ሁሉ ተርትሬ ልነግራችሁ ጊዜ ያጥረኛል። ለማንኛውም ይበቃላል ካለ በኋላ እንደ ደመና የከበቡን ናቸው እነዚህ ምስክሮች ናቸው። ቀጥልልን። ቀጠለ። እሺ ጥሩ። የዕብራውያን ጸሐፊ የእግዚአብሔርን ምስክሮች ያለ ምክንያት በደመና አልመሰላቸውም። እንደ ደመና አይደለም ያለው፣ እንደ ደመና በዙሪያችን አሉ ምስክሮች አይደለም ያለው፣ በደመና ነው የመሰላቸው። በጣም ጥሩ። ያለ ምክንያት በደመና አልመሰላቸውም። ደመና የፀሐይ ሙቀት በሚበዛበት በበጋ ወቅት የፀሐይን ሐሩር ይከላከላል። ይከላከላል አይከላከልም? ይከላከላል እንጂ ደመና ዞር ብሎ እስከዘጋ ያንን ፀሐዩን ሐሩሩ ትንሽ ይቀንሳል ማለት ነው። ይሄ ነው ስራው ማለት ነው፣ እንደ ደመና። በሌላ መልኩስ ይሄ በበጋ ወቅት ነው። በክረምት ወቅት ዝናብ በማውረድ፣ ዝናብ ከደመና ውስጥ ነው የሚወርድ አይደል? ደመና ከሌለ ዝናብ ይወርዳል? አይመስለኝም። እና በክረምት ወቅት ዝናብ በማውረድ የደረቀች ምድር በልምላሜ በአበባና በፍሬ እንድታሸበርቅ ያደርጋታል አይደል? ይህ ሀቅ ነው አይደል? ምንም ምርምር አያስፈልገውም። ያስፈልገዋል? አያስፈልገውም። በግልጽ የምታዩት ነው። እና እንድታሸበርቅ ያደርጋታል። እሺ፣ በዚህ ምክንያት እንግዲህ ደመናን ጠቅሷልና፣ ቀጥሎ ያለውስ በደመና የተመሰሉ ቅዱሳንም ስለ እግዚአብሔር በመሰከሩት ምስክርነት፣ ስለ እግዚአብሔር የመሰከሩት ምስክርነት አላቸው። ጠቅሰናል ከዚህ በፊትም፣ አሁን ወደፊት ስለምንጠቅስ ነው። በመሰከሩት ምስክርነት ነፍስን በገሃነም ከሚያቃጥል ከመናፍቃን ትምህርትና እምነት ይታደጋሉ። በምናቸው? በምስክርነታቸው። እነሱ ስለመሰከሩልን መናፍቃን ሊያታልሉን፣ የመናፍቃንን እምነት መከተል፣ ትምህርትና እምነት መከተል መጨረሻው ገሃነም ነው የሚሆነው። ለዚህ ነው ልብ አድርግ። በይበልጡን ደግሞ አንዳንድ ባልሆነ ምክንያት መናፍቅ ተብለው የሚጠሩ አሉ። ይሄ እንግዲህ ትንሽ አቅጣጫውን የሳተ ነው። የክርስቶስን ቃል የሚያስተባብሉ ናቸው በአንደኛ ደረጃ መናፍቃን የሚባሉ። ክርስቶስ የተናገረውን ቃል የማይቀበሉ፣ ያንን የሚጠራጠሩ እነሱ ናቸው መናፍቃን የሚባሉት። እና እስካሁንም ድረስ በዓለም ክርስትና ከተመሰረተበት ጊዜ ጀምሮ መናፍቃን ተብለው የተወገዙት የእግዚአብሔርን ቃል በመጠራጠር፣ በእግዚአብሔር ቃል ላይ መሰናክል በመፍጠር፣ ይሄን በመሳሰለ ነው መናፍቅ የተባሉት እንጂ ከዛ ውጪ ብዙ በስርዓት በሌላ በሌላ መናፍቅ የተባለበት ጉባኤ የተሰራበት ጊዜ የለም። እና የመጀመሪያ መናፍቅ አርዮስ ነው። አርዮስ በወልድ ላይ ባለው ችግር መናፍቅ ነውና ተወገዘ። በሁለተኛ ደረጃ ያለው መቅዶኒዎስ ነው። መቅዶኒዎስ በመንፈስ ቅዱስ ላይ ችግር ስለነበረው ተወገዘ። በሶስተኛ ደረጃ ያለው ንስጥሮስ ነው። ንስጥሮስ ደግሞ በኢየሱስ ክርስቶስ ላይ ችግር ስለነበረው በዚህ ምክንያት ተወገዘ ማለት ነው። እነኚህ ሶስቱም በዓለም አቀፍ የተወገዙ ናቸውና መጽሐፍ ቅዱስን ሁሉ ያስተባበሉ ስለሆነ ማለት ነው። ስለዚህ በዚህ መሰረት መናፍቃን የሚባሉትን እንኳን ለይተን አናቅም። መናፍቃን የሚባሉት የእግዚአብሔርን ቃል፣ የተጻፈውን ቃል፣ ያለውን ቃል ያንን የሚያስተባብሉ ወይንም የማይቀበሉ ናቸው መናፍቃን የሚባሉት። ስለዚህ እነዚህም ቅዱሳን ስለ እግዚአብሔር በመሰከሩት ምስክርነት ነው ያልኩት። ልብ አድርጉት። ስለ እግዚአብሔር የመሰከሩት ምስክርነት በመጽሐፍ ተመዝግቦ ስላለ እሱን ነው እየተማርን ያለ ነው። እሱን ነው እየተከተልን ያለ ነው። እነሱ በመሰከሩት ምስክርነት ነው ያመንነው። እግዚአብሔርን እኛ በዘመናችን አላየነውም። እነርሱ ከፊሎቹ አይተዋል፣ ከፊሎቹ ደግሞ ካዩ ሰዎች የተማሩትን አምነው ጽፈው ለእኛ አስተላልፈውልናል። ስለዚህ የእነሱ ምስክርነት ነፍስን በገሃነም ከሚያቃጥል ከመናፍቃን ትምህርትና እምነት ይታደጋል ማለት ነው። ደመና በበጋ ወራት የፀሐይን ሐሩር እንደሚከላከል እነሱም ቤተ ክርስቲያኒቷን ተከላክለው እዚህ አድርሷታል ማለት ነው። ቀጥሎ ያለው ከእግዚአብሔር ባገኙት የሕይወት ቃል ነፍስ ለምልማ አብባ እንድታፈራ ያደርጋሉ። ያ ማለት ይሄ የምንማረው ማለት ነው። የነፍስ ልምላሜ የምናገኘው እነሱ ባስተማሩት ትምህርት፣ እነሱ ባቆዩት መጻሕፍት ነው። ስለዚህ የእግዚአብሔርን ቃል መስማት የደረቀችን ወይንም ደግሞ የተጠማችን ነፍስ የሚያረሰርስ ነው የእግዚአብሔር ቃል። ስለዚህ በዛ ረስርሰን፣ በዛ ለምልመን፣ በዛ አፍርተን በእግዚአብሔር መንግሥት እንድንኖር ያደረጉን እነሱ ባስቀመጡት ነው። በዚህ ምክንያት በደመና መሰላቸው ነው። ቀጥሎ ያለው ምንድን ነው? ይሄ ዛሬ በሕይወተ ሥጋ ሳለን ለምንማረው ትምህርትና ለምናምነው እምነት ከኢየሱስ ክርስቶስ እስከ ቅዱሳን ሰዎች ምስክሮች የሆኑት ብዙዎች ናቸው። ልብ አድርጉት። ትምህርት ከጀመርንበት ጊዜ ጀምሮ በማስረጃ ነው፣ በምስክር እያረጋገጥን ነው ስንማር የመጣ። ስለዚህ ምስክሮች ካሉልን በትዕግስት እንሩጥ አይደለም ያለው። ምክንያቱም ማስረጃ አለን፣ እኛ ለምንናገረው ማስረጃ አለን። ማስተምረው እዚህ የምለፈልፈው በማስረጃ እያቀረብኩኝ፣ የቤተ ክርስቲያን ትምህርት መሆኑን እያቀረብኩኝ፣ እናንተ ብታነቡልኝም ባታነቡልኝም እኔ ግን ማስረጃውን እያቀረብኩኝ፣ ይኸው ይሄ ነው ቤተ ክርስቲያን፣ ከዚህ መንገድ አትውጡ፣ እንዳትሳሳቱ እያልኩኝ ነው። ግን ሐሰት ነው የሚያስተምረው፣ ክህደት ነው የሚያስተምረው እያሉ ከላይ እስከታች ይንጫጫሉ። ይንጫጩ እንጂ እኛ ምስክሮች ስላሉን ከሩጫችን ወደኋላ አንገታም። ተግባባን? ለዚህ ነው እኔም ከሩጫችን እንሩጥ በትዕግስት ያለው። ሲሰድቡን እየታገስን፣ እነኚህ መናፍቃን፣ እነኚህ ጸረ ቤተ ክርስቲያን፣ እነኚህ ተሐድሶች የማይሉን ነገር የለም። የፈለጋቸውን ይበሉ። እኛ በትዕግስት ግን ክርስቶስን እየተመለከትን እንሮጣለን። ሩጡ አይደለም የተባልነው? አዎ፣ በሰው ብቻ ላይ አይደለም፣ በራስም እንወቅ፣ በራሳችንም እንስራ። አዎ፣ ጸንተን የቆምነው እግዚአብሔር ቢያጸናን ነው እንጂ እንደ ሰዎችማ ቢሆን ገና ድሮ ፈርሰን ተበታትነን ነበረ። እርሱ ግን የተከተሉትን ቸል አይልም። በሌላ መልኩ ማንንም ለመጉዳት ማንንም ለማጥቃት አይደለም የተነሳ ነው። እውነት ተቀብሮ አይቅር፣ የቤተ ክርስቲያኒቷ ትምህርት ይታወቅ፣ ሰው ክርስቶስን ይወቅ፣ ከክርስቶስ ጋር ይታረቅ፣ መንግስቱን ይውረስ ነው ያልነው። ሌላ ምንም ነገር አላልንም። ይሄ የሚያስቆጣቸው ካሉ ይቆጡ። ከዛም የበለጠ የፈለጋቸውን ይበሉ። ከዚህ እስካሁን ካሉት በላይ ካላቸው የፈለጋቸውን ይበሉ። ስለዚህ ምንድን ነው የምለው? ዛሬ በሕይወተ ሥጋ ሳለን ለምንማረው ትምህርትና ለምናምነው እምነት ከኢየሱስ ክርስቶስ ከዛ ጀምሮ እሱ ያስተማረው እሱም ሰማዕት ነኝ ብሏል። እኔም ምስክር ነኝ ብሏል። ስለ እውነት ልመሰክር መጥቻለሁ ብሏል። ስለ እውነት ጲላጦስ ፊት ቆሞ የመሰከረ እርሱ ነው። አይሁድ ፊት ቆሞ የመሰከረ የመጀመሪያው ምስክር እሱ ነው። ስለዚህ ከኢየሱስ ክርስቶስ እስከ ቅዱሳን ሰዎች ምስክሮች የሆኑ ብዙዎች ናቸው። ስለምንማረው እምነት፣ ስለምንማረው ትምህርት፣ ስለምናምነው እምነት በእነዚህ ሁሉ የተረጋገጠ እምነት እንጂ ሐሰት የምናስተምር ሐሰት የምንከተል አይደለንም። ቀጥልልን። እነዚህ ምስክሮች እንድናስባቸውና ልብ አድርጉ። ከእነዚህ ምስክሮች ብያቸዋለሁ። ምስክሮቹ ከላይ ተቀምጧል። እነዚህ ምስክሮች እንድናስባቸውና በእምነትም እንድንመስላቸው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ከዛስ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ተብለናል። ይህ መጽሐፍ ቅዱሱ ነው ያለው። ይህን ስታወጡት ይሄን ነው የምታገኙት። ልብ አድርጉት። እነዚህን ምስክሮቹን ከጠቀሰ በኋላ ምሰሏቸው፣ ዋኖቻችሁ ናችሁ እነዚህ። አዎ እኛም ጳውሎስን እንምሰል፣ ጴጥሮስን እንምሰል፣ ማቴዎስን እንምሰል፣ ጳውሎስን እንስማ ነው ያልነው። ሌላ ምንም ያልነው ነገር የለም። ቀጥሎ ያሉትም የቤተክርስቲያን አባቶችን እንስማ ነው ያለው። ተረቱ ይቁም ነው ያልነው። ሌላ ምንም ያልነው ነገር የለም። ስለዚህ ዕብራውያን እዚህ ከዕብራውያን ላይ ነው የምናገኘው። ትምህርተ ጥቅስ ካለበት ጊዜ ካለበት ቦታ ጀምሮ እስከ ምዕራፍ ያለው ትምህርተ ጥቅስ ይታያቸዋል። ከዛን ጊዜ ከዛ ጀምሮ ያለው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን አድርጉ? አስቡ። ማሰብ ማለት እኛ አስበን ለነሱ የምናመጣው ነገር የለ። ትምህርቱን መያዝ፣ የነሱን ትምህርት መያዝ፣ እነሱን ማሰብ ማለት የነሱን ትምህርት መያዝ፣ በእነሱ ትምህርት ጸንቶ መኖር ነው። እና የኑሯቸውንም ፍሬ እየተመለከታችሁ ምን አድርጉ? በእምነታቸው ምሰሏቸው። ጳውሎስን እንምሰላ፣ ጴጥሮስን እንምሰል፣ ማቴዎስን እንምሰል፣ እውነት ተናግረው ያለፉትን ማለት ነው። ዕብራውያን ምዕራፍ 13 ቁጥር 7። እሺ አሁን እንግዲህ ልብ አድርጉት። ያለፉትን አባቶችን እነ ጳውሎስን ስለ ስጋው ደግሞ ያስተማሩትን ጠቅሰን ወደ ዛሬው ደግሞ አዲስ ጥቅስ እንሄዳለን። ምንድን ነው የሚለው? ስለ ስጋውና ደሙ ኢየሱስ ክርስቶስ ያስተማረውን ትምህርትና በምሴተ ሐሙስ ማለትም ሐሙስ ማታ ያደረገውን ድርጊት በመንፈስ ቅዱስ እየተመሩ የነገሩ ዋኖቻችን፣ የነገሯችሁን ዋኖቻችሁን አስብ አይደል የተባለ? የነገሩን ዋኖቻችን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስና ጳውሎስ ናቸው። ስለ ስጋው ደግሞ የጻፉት በመጽሐፍ ቅዱስ እነዚህ ናቸው። ተግባባን? አዎ። ቅዱስ ስጋውን ብሉት ደሙን ጠጡት፣ ስጋዬን ብሉ ደሙን ጠጡ ብሏል ብለው ያስቀመጡት ድርጊቱንም ትምህርቱንም የጻፉት እነኚህ ናቸው። ስንት ናቸው? አምስት ናቸው አይደል? አምስት እነዚህ ናቸው በመጽሐፍ ቅዱስ የምናገኘው። ስለ ስጋው ደሙ የጻፉት ከሐዋርያት ወይንም መልእክታትን ከጻፉት ሰዎች እነማን ናቸው ብንባል እነኚህን አምስቱን ነው የምናገኛቸው ማለት ነው። እሺ ቀጥልልን። መጽሐፍ ቅዱስ ዋኖቻችሁን አስቡ፣ ቅድም ብለናል አይደል? ዋኖቻችሁን አስቡ በእምነታቸውም ምሰሏቸው እንዳለ እናስባቸዋለን አይደል? እናስባቸዋለን፣ በትምህርታቸውም ጸንተን እንኖራለን አይደል? በጣም ጥሩ። ከዛስ እምነት ከትምህርት ይወለዳልና። እምነት ከምንድን ነው የሚወለደው? ከፍርሃት፣ ከአሉባልታ፣ ከትምህርት ነው። መጽሐፍ ቅዱስ ያለው ሃይማኖት ከመስማት ነው ብሏል። ከሃይማኖት የሚፈጠረው እምነት ከመስማት ነው፣ ያውም የእግዚአብሔርን ቃል ብሏል። ምናልባት ተረታ ተረታቸውን የሚያወሩትም መስማት የምንለው ተረቱን አይደለም፣ የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ውስጥ ነው እምነት የሚወለደው እና እምነት ከትምህርት ይወለዳልና ቀጻ በእምነታቸው እንመስላቸዋለን፣ አናፍርም ማለት ነው። ለምን? ምስክሮች አሉን። ስለምናስተምረው ስለምንናገረው ነገር የምናፍርበት ምንም ምክንያት ስለሌለ ማለት ነው። እንመስላቸዋለን። ቀጥልልን። አሁን እንግዲህ አምስቱን ሰዎች ጠቅሰናልና ከአምስቱ አንዱ ለየት ያለውን ይጽፍልናል። ምንድን ነው ይሄ? ትምህርተ ጥቅስ አለ። ምንድን ነው የሚለው?
እውነት እውነት እላችኋለሁ የሰው ልጅ የክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ማን ነው ይህንን ያለው? ማን ነው ይህንን ያለው? ኢየሱስ ክርስቶስ። ልብ አድርግ። ጸሐፊውን አይደለም አሁን የምንፈልገው። የመጀመሪያ ተናጋሪው ማን ነው? ኢየሱስ ክርስቶስ። ልብ አድርግ። ከዛ ቀጥሎስ ስጋዬን የሚበላ ደሜንም የሚጠጣ ምን ይሆናል? የዘላለም ሕይወት አለው። ይህን ሁሉ ነው የካዱት። የዘላለም ሕይወት በእሱ አይገኝም ነው ያሉት። መጽሐፉን አመጣላችኋለሁ። በአደባባይ እዚሁ ላይ እንማረዋለን የተጻፈውን መጽሐፍ። ይሄ ሁሉ ተጽፎ በሕዝብ ላይ ሲነገር አንድም ሰው እንኳን መልስ ለመስጠትም ሆነ እንደ ይሄ እኮ ህብረተሰቡን ያሰናክላል፣ ክርስቲያኖችን ያሰናክላል ያለው አንድም ሰው የለም። እስካሁን አልሰማሁትም ጨርሶ። እና አስተባበሉት። ይሄ ማለት ነው እንግዲህ መናፍቅ ይልሃል ይሄ ነው ማለት። ኢየሱስ ምንድን ነው ያለው? እስቲ ንገሩኝ፣ ድገሙኝልኝ እስቲ እናንተ። ኢየሱስ ምንድን ነው ያለው? ከመጀመሪያ ደግሙት እስቲ። እውነት እውነት እላችኋለሁ አለ ኢየሱስ፣ የሰውን ልጅ የክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ይህን ሁሉም ያስተውል። ጴንጤ ብቻ አይደለም፣ እናንተም አስተውሉ። ካልበላችሁ ካልጠጣችሁ መዳን አትችሉ። ሐቁ ይሄ ነው። ዛሬ ነገ ተነጎዳ ምንም ዋስትና የለንም። እኛ ባለን ጊዜ ሩጡ ተብሏል። ለዚህ መሮጥ ነው የሚያስፈልገው። ለዚህ ራስን ማዘጋጀት ያስፈልጋል። እና የላችሁም። ቀጥሎ ያለውስ ስጋዬን የሚበላ ደሜንም የሚጠጣ ምን ይሆናል? የዘላለም ሕይወት አለው። መዳን ማለት ያ ማለት ነው። የዘላለም ሕይወት አለው። ልብ አድርጉት ብሎ ኢየሱስ ያስተማረውን ትምህርት የነገረን ማን ነው? የነገሩን ዋኖቻችሁን አስቡ አይደለ? ዋናው ነገሩ ማን ነው? ይህን የነገረን ወንጌላዊ ዮሐንስ። ቃሉ የሚገኝበት ምዕራፍ 6 ቁጥር 53። እሺ፣ የሚቀጥለውስ ኢየሱስ ህብስቱን ወይንም እንጀራውን ባርኮ ቆርሶ ይህ ስጋዬ ነው ብሉ። እሺ፣ ቀጥሎስ ጽዋውንም ባርኮ ስለ ብዙዎች ለኃጢአት ይቅርታ። ለምን ይቅርታ? ለኃጢአት። እንዲህ ብሎ ያለውን ስርየተ ኃጢአት አያሰጥም አለ። ከዚህ የበለጠ መናፍቅነት አለ እንዴ ታዲያ? የእግዚአብሔርን ቃል የሚያስተባብሉ ጉደኞች። በዚህ ላይ ደግሞ ወንጌላውያን ነን አሉ። እንዲህ አይነት ወንጌል የለም። እና ጽዋውንም ባርኮ ስለ ብዙዎች ለኃጢአት ይቅርታ የሚፈስ ምን የአዲስ ኪዳን ደሜ ይህ ነው ብሎ ለደቀ መዛሙርቱ እንደሰጣቸው የነገሩን፣ እነኚህም በሙሉ ነው የምንጠቅሳቸው። የነገሩን ማቴዎስ፣ ማርቆስ፣ ሉቃስና ጳውሎስ ናቸው። አራቱ ማለት ነው። አራቱ የምሴተ ሐሙስን ነው የነገሩን። ይገባችኋል? ምሴተ ሐሙስ በምሴተ ሐሙስ የተከናወነውን ነው የነገሩን። ዮሐንስ የምሴተ ሐሙስን ክንውን አልጻፈውም። እሱ የጻፈው ትምህርቱን ነው። አስቀድሞ ክርስቶስ ያስተማረው ስጋዬን የበላ ደሜን የጠጣ የሚለውን ነው እሱ የጻፈው። ስለዚህ እነዚህ ላይ እናገኛለን። በማቴዎስ 26:26 እናገኘዋለን። በማርቆስ 14:22 እናገኛለን። በሉቃስ 22:19 እናገኛለን። በአንደኛ ቆሮንቶስ 11 ቁጥር 23 ላይ እናገኛለን። ይሄ እነኚህ ቁጥሮችን ስታወጡ ስለ ስጋው ደግሞ የሚያስተምሩ የሚናገሩ ናቸው ማለት ነው። እሺ ቀጥልልን። ይህ በዋኖቻችን በቅዱሳን ሐዋርያት፣ ልብ አድርጉ፣ እነሱን ናቸው ዋኖቻችን ያልናቸው አይደል? የተመሰከረው በቅዱሳን ሐዋርያት የተመሰከረለት ትምህርትና እምነት ቀጥልልን። ከሐዋርያት ዘመን ጀምሮ እስከ ዛሬ የደረሰው ዛሬ ደርሷል አይደል? እኛ ዛሬ እየተንገዳገርን ቄሶቹም ጳጳሳትም፣ ስለዚህ የሚያስተምር ሰው ሰምቼም አላውቅም። ዝም ለምን ሰው አይቀበልንም? ቢቀበል ይቀበል። የሞተ ዕለት ብቻ ሳይፈታ እንዳይቀበር ይላሉ። ይሄ ነው ቁም ነገር። እና ሁላችንም የሞተ ዕለት እንዴት ሳይፈታ ይቀበራል ብለን እሪ እንላለን። አረ ይሄ ሰው ስጋው ደሙ ሳይቀበል እንዴት ይሞታል ያለ ሰው አላየሁም እኔ።
ልብ አድርጉት። ይሄ አይደል ቁም ነገሩ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል አይደል? ፍታቱ ይሄን ጥሶ አስገባዋል። የጌታን ቃል ጥሶ አስተውል። በቅጡ እንኑር፣ በቅጡ እንመን። ጸሎት የሚደረገው ሰዎች ነንና ታጥቦ ጭቃዎች ነን። ምንድነው ቅዱስ ዳዊት ተዘከር እግዚኦ ከመ መሬት ንሕነ ብሏል። ጌታ ሆይ የሰራህን እኮ ከመሬት ነው፣ ከአፈር ነው። ብንታጠብ ብንታጠብ አንጸዳም አፈር ስለሆን፣ በዚህ ምክንያት አስበን ብሏል። ሰው በሕጉ በትእዛዙ ስጋውንም እየበላ ደሙንም እየጠጣ ንስሐም እየገባ እየጸለየ እየጾመ ቢኖርም ጸሎት ያስፈልገዋል። በጸሎት እንሸኛለን ብለን እንሸኘዋለን እንጂ በቁሙ ስጋውን አልበላም ደሙንም አልጠጣም በአጠቃላይ አላመልክም ያለውን ሰው የሞተ ዕለት እንዴት ሳይፈታ ይቀበራል? ሰው ጠፍቶ ነው እንጂ ይህን ውሰደደ። በቁሙ የሞተውን ወደዛ ውሰደው ነበር ሕጉ። መጽሐፉም አይልም፣ ለእንደዚህ አይነት ሰዎች ጸልዩም አይልም። እኛ ግን ለገንዘብ አዳሪዎች ገንዘብ እንጂ ማንም ምንድን ነው አለ የሚባል አንድ ተረት አለ። ልጅ ሆኜ የሰማሁት ተረት ነው። በቤተክርስቲያን ያው ታንቆ የሞተው ወይንም ደግሞ ራሱን ያጠፋ አይፈታም ይባላል አይደል? ትሰማላችሁ። በዛ መሰረት የአንድ ሀብታም ሴት ራሷን ታጠፋለች መሰለኝ። አሁን ሀብታም ነውና በጣም ሀብታም የታወቀ ሰው ነውና ታዲያ እንግዲህ እንዴት እናድርግ አሉ ቄሶቹ ማለት ነው። ተረቱን ነው ብለውም ይሆናል አይሉም ይሆናል፣ ብቻ ምንድን ነው አላቅም። አንድ ብልህ ሰው ነበረ ይባላል መካከላቸውና እንፍታና ተስካሩን እንብላ፣ እርሱ ቢሆን ቢፈቅድ ያጽድቃት፣ ባይወድ ባይወድ እንጦርጦስ ያውርዳት፣ እኛም ማራት ማራት ብቻ እንበል አለ ይባላል። እንግዲህ ልብ አድርጉት፣ ምን ቸገረን አይነት ማለት ነው። እና እንደዛ አይነት ካልሆነ በስተቀር በቁምህ ተው ተመለስ፣ ተው ተመከር ስትባል እምቢ ካልክ አብቅቶልሃል እንጂ ቄሶች ተሰብስቦ ልተወሱን እዛ ውስጥ ከገባኝ ብዙ ነገሬን ይረብሽብኛል። ምንድን ነው የት ጋር ያለሁት? ከሐዋርያት ዘመን ጀምሮ እስከ ዛሬ የደረሰው በወንጌል ትምህርት ጸንተው፣ ይኸውልህ አየኸው፣ በወንጌል ትምህርት ጸንተው በኖሩ በእምነታቸው ቅዱሳን ሐዋርያትን በመሰሉና ቤተ ክርስቲያንን በመናፍቃን ትምህርት እንዳትሰናከል በታገሉ አባቶች። ተመልከት። በዚህ ምክንያት ነው አሁን ከነ ከሐዋርያት ተቀብሎ ከነ ጴጥሮስ ከነ ጳውሎስ የተቀበሉት ተቀባዮች አሉ። በነ ጴጥሮስና በእኛ መካከል ረዥም ዘመን ነው ያለው። ያም መጽሐፋቸውን ትምህርታቸውን ተቀብሎ ያቀበሉን ሰዎች አሉ። መጽሐፉንም አቀበሉን። እንደገና እነሱም የሚያምኑትን እምነታቸውንም አቀበሉን። በዚህ ደረጃ ላይ ዛሬ የምናየው ማለት ነው። እና አባቶች ነውና ከዚህ በመቀጠል የእነርሱን ትምህርትና እምነት እንመለከታለን። አሁን ወዴት ነው የምንሄደው? ወደ ሃይማኖተ አበው በአራተኛው፣ በሶስተኛው፣ በአምስተኛው መቶ ክፍለ ዘመን የነበሩት እንዴት ነበረ የሚጽፉት? ስለ ስጋው ደግሞ ምን ነበረ የሚሉት? ጴንጤ ከመነሳቱ በፊት፣ ጴንጤ የተነሳው ትላንት ነው ታውቃላችሁ አይደል? በ15ኛው ምዕተ ዓመት ነው የተነሳው እና የጌታ እራት ነው ባዮቹ ትላንት ነው የተነሱት። ለነገሩ የእነሱም የመጀመሪያው ሰውዬ እንደዛ አይልም። መጽሐፉን አንብቤዋለሁ፣ እንደዛ አይልም። ያምንበታል፣ በስጋው ደግሞ ያምናል። የእነሱ መስራች ታውቁታላችሁ። እነሱ ደግሞ ከነዛም ደግሞ ወደኋላ የቀሩቱ ውራጆች ናቸው የማያምኑት ማለት ነው እንጂ ሌሎቹ ያምናሉ። በነዛም መካከል እንመጣበታለን። መጽሐፋቸው ስናነብ እናገኘዋለን፣ እንመለከታለን። ቀጥልልን። ምንድን ነው የሚለው? አሁን የእነሱን ጥቅስ ጠቅሻለሁ። አሁን የትምህርት ጥቅስ ነው። ይሄ እንግዲህ ማን እንደተናገረ በስጋው ደግሞ እንዴት እንደሚያምን ምን ብሎ እንደሚጠራው እንመለከታለን። ምንድን ነው የሚለው? የሚያድን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም እንደሆነ በከበረ ቁርባን ያውላህ ይኸው እኛ ብቻ አይደለንም፣ ምስክሮች እንደ ደመና በዙሪያችን ብዙ ናቸው ያልነው ለዚህ ነው። እና ስለዚህ አልዋሸንም፣ አዲስ ነገር አላመጣንም። በትክክለኛ ያለውን ነው እየተናገርን ያለ ነው ማለት ነው። እንደውም መናፍቃንን እየተቃወምን ነው ማለት ነው። መልስልኝ፣ መልሰው ወደኋላ። እና ይህንን የጻፈው የሚያድን ነው ያለው። አያድንም ብለዋል እነሱ። አያድንም፣ ስጋም አይደለምም አያድንም ነው ያሉት። ቅዱሳን አባቶች ግን የሚያድን የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም እንደሆነ በከበረ ቁርባን እናምናለን። ቤተ መቅደስ የሚቀርበው ማለት እናምናለን። እሺ ቀጥሎስ? ከዛስ? አዎ እቺን እናንተም ማወቅ አለባችሁ። እስከ ዛሬ ድረስ እኮ ምንም ብዙም የተረዳችሁ አይመስለኝም። ማን ነግሮን በሉ። እውነት ነው። እናንተም ዝም ብላችሁ ምስጢር እያላችሁ እየሸፋፈናችሁ አትናገሩ። እናንተ ናችሁ ችግር የፈጠራችሁ ብትሉ ትችላላችሁ። እንደዛ ግን ከዛሬ ጀምሮ ማለት አትችሉም። እስከ ዛሬ ያላችሁት ይበቃል። ከዛሬ ጀምሮ ግን እንደዛ ምስጢር ነው እናንተ ናችሁ የሰወራችሁን ምናምን ማለት አትችሉም። ምን ይላል ቄሱ? በቅዳሴ ከማክበሩ በፊት፣ ማክበር ማለት እንግዲህ እዛ ላይ ወጥቶ ጸሎት ማቅረብ ነው። ከማክበሩ በፊት ምንድን ነው እሱ? ህብስት ወይን የነበረ ምን ከመሆኑ በፊት ነው እንዲህ የሆነ ነው። ህብስት በሚባልበት ጊዜ ምናልባት ይሄ በቤተ ክርስቲያኒቷ ቋንቋ እንጀራ ዳቦ ብንለው ዝቅ ይላል አይደል? ህብስት ብንለውስ ከፍ ይላል አይደል? ይህንን እንግዲህ እናቶችም ያውቁታል አይደለም እንዴ? እናንተም ሙያም ይጠይቃል ደግሞ እሱ ራሱ ህብስቱን ለመጋገር ሙያ ይጠይቃል። ማንም ዳቦ ጋገርኩ ያለ ሴት ተነስታ ልትጋግር የምችል አይመስለኝም እኔ። አዎ ሙያም ይጠይቃል፣ አሰራርም ይጠይቃል። ህብስት ታውቃላችሁ መቼም አታውቁም ብዬ አልገምትም። ሁላችሁም ታውቁታላችሁ። መጋገሩንም ትችሉ ይሆናል። እንግዲህ ይቅርታ እኔ መቼም ስላየሁኝ አንዳንድ ሙያውን ስላየሁኝ ብቻ ማለፍ ስለማልችል ነው። ለማንኛውም ህብስት ያ ማለት ነው በውሃ ነው የሚበስለው አይደለ? በእንፋሎት። አዎ፣ ውሃ ፀሐይ እንትን ዝም ብሎ እንዲህ ሲነኩት በቃ ስብ ስጋ ነው የሚመስለው አይደል? ባለሙያ ሴት ከያዘችው እንደዛ ነው። ስብ ስጋ፣ ስብ ስጋ ታውቃላችሁ አይደል? ጮማ እንደዛ ይመስላል ማለት ነው። ከለሩም ሲያምር እኔ ወደዋለሁ። ባለሙያ የሰራችው ነው። ታዲያ ምንድነው ህብስት ያለበት ምክንያት ያ ነው። ከዛ ከሌላው ለመለየት እንጂ ምንም ችግር የለውም። ህብስት ወይን የነበረ ምን ከመሆኑ በፊት ቄሱ በቅዳሴ ከማክበሩ በፊት ህብስት ነው ማለት ነው። ይሄን ደግሞ እዚህ እኔ አሁን ባረገው እናንተም ተነስታችሁ ወጥታችሁ ነው የምትሄዱት ያለምንም ጥርጥር። በቃ መቅሰፍት ይወርዳል፣ መቅሰፍት ይወርድብናል ብላችሁ ተነስታችሁ ጥርክ ብላችሁ ወጥታችሁ ነው የምትሄዱት። ሌላ ነው፣ ሌላ ታሪክ፣ ሌላ በደል ተሰራ፣ ሃይማኖት ተካደ፣ ሌላ ነገር መጣ፣ አዲስ ነገር መጣ ስለምትሉ ማለት ነው። ለማንኛውም ተለማመዱት። የግብፅ ቤተ ክርስቲያን እሱን ምናልባት በዚህ ላይ ቀንጭቤ አቀርብላችኋለሁኝ። በፊት ለፊት ነው የሚያቀርቡት ማለት ነው። እና ተሸክሞ ይመጣል ሰው ማን ነው ዲያቆን ይሁን እንግዲህ ዲያቆን ሊሆን ይችላል። ያን ተሸክሞ ይመጣል። እነሱ በብዛት ነው የሚያዘጋጁት እና በብዛት ማለት እንዴት አድርጌ ልንገራችሁ? ክብ ናት እንጂ ከዚህ ታንሳለች። እዚህ መለስ ክብ ነው ግን እንደዚህ አራት ማዕዘን ሳይሆን ክብ ሆኖ ከዚህ ግማሽ ይሆናል ማለት ነው። ያ ማለት ነው። ከነዛ ውስጥ አንዱን ይወስዳል ማለት ነው። ፊት ለፊት አመጣላችኋለሁ፣ ታዩታላችሁ። ከዛ ውስጥ ህብስት ነው የተባለው ማለት ከዛ ውስጥ የፈለገውን እሱ ደስ ያለውን እሳት ያልመታውን ወይንም ሌላ ነቃ የሌለበትን ነገር መርጦ ከዛ ውስጥ አንዱን ይወስዳል፣ የቀረውን ይመልስላቸዋል ለነሱ ማለት ነው ቄሱ። የእኛም ይኸው ነው። ባርኮት መጋረጃው ነው ችግር የፈጠረው እንጂ ቃሉ ያው ነው ነገሩ፣ ምንም ለውጥ የለውም። መጋረጃ መኖር አልነበረበትም። እውነቱን የምነጋገረው አልነበረበትም። ግብፃውያንም አቡነ ቄርሎስ የሚባሉት ግብፃዊ ተቃውሞ ነበር ይባላል። ሀገራችን በ53 ዓመተ ምህረት መጥተው ይህን ነገር ሲያደርጉት እንዴ እያታለላችሁ ነው እንደምታቆርቧቸው ሳያምኑ ሳያውቁት እንዴት ነው እንዲህ የምታደርጉት ብለው አሉ። ምንም ማድረግ አልቻሉም። እንግዲህ ቋንቋ መግባባቱም ላይኖር ይችላል። እንዲህ ነው ብቻ። ያም ሆነ ይህ አሁን እዚህ ላይ መጽሐፉ ምን አለ? ቄሱ በቅዳሴ ከማክበሩ በፊት ምን ነበር? ህብስት ወይን የነበረ ነው የሚለው። እሺ ከዛስ? አንቡት አንቡት። ይሄን ሳትማሩማ ምኑን ትሄዳላችሁ? ቄሱ በቅዳሴ ባከበረው ጊዜ ምን ይሆናል? መንፈስ ቅዱስ በላዩ ይወርዳል። ባርጉት ቄሱ በቅዳሴ ውስጥ ያለውን መንፈስ ቅዱስ ላክልን፣ እንዲህ አድርግልን፣ እንዲህ አድርግልን የምንከታተል ከሆነ ቅዳሴው እንዲህ አይደለም የሚለው ይወርዳል። ከዛስ ምን ይሆናል? ከወረደ በኋላ ከህብስትነት የወልደ እግዚአብሔር አማናዊ ስጋ ወደ መሆን ይለወጣል። ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑም ተለውጦ ደመ ወልደ እግዚአብሔር መሆኑን አምናችሁ ተቀበሉ እያልን አይደል የምናውጀው? ይሄ ማለት ነው። ቀጥልልን። ወይኑም እንዲሁ ከወይንነት የእግዚአብሔር የባህሪ ልጅ አምላካዊ ደም ወደ መሆን ይለወጣል። ይሄን ያለው ማን ነው? ሃይማኖተ አበው ዘአትናቴዎስ፣ አትናቴዎስ ታላቁ አባት። በሱ ስም ብዙ ሐሰት ተጽፏል። በጣም ያሳዝናል። ሰውየው ግን ይህንን ሃይማኖት ማነው ሁሉም በፈጠረ የምንለውን ሁሉ ያረቀቀ ሰው ነው። ታላቅ ሰው ነው። ግብፃዊ የግብፅ ቤተክርስቲያን አባት ነው እና ታላቅ ጀግና ነው። አርዮስ በሚወገዝበት ጊዜ ቃለ ጉባኤን ሁሉ የያዘና እንትን ይል የነበረው እሱ ነው ተብሎ ነው የሚነገርለትና ታላቅ አባት ነው እና እንዲህ ብሎ ነው የምናምነው አለ። ይሄ እንግዲህ በ330 አካባቢ የነበረ ነው። ይሄ እሺ፣ ሃይማኖተ አበው ምዕራፍ 28 ቁጥር 22። የሚቀጥለው ሌላስ አባት ሰው ስጋውን ደሙን፣ ይሄ ደግሞ ሌላ ትምህርት ነው። ልብ አድርጉት። ስጋውን ደሙን በኋላ ከሚቀበል ሰው ይልቅ በፊት የሚቀበል ክብር በማግኘት ይበልጣል የሚሉ አሉ። ይኸውላችሁ ሰይጣን ምንም ማረፊያ የለውም። ከዚህ ትነግራቸዋለሁ። አንዱን በር ሲዘጉበት አንዱን ከፍቶ ይገባል። አሁን ደግሞ በምዕመናን ልቡና ምን አሳደረ? መጀመሪያ የተቀበለ ነው ክብር የሚያገኘው፣ ታላቅ ክብር የሚያገኘው ስጋው ደግሞ መጀመሪያ የተቀበለ ብሎ እንዲህ አይነት አመት፣ ወደኋላ የተቀበሉት ግን ክብራቸው አነስተኛ ነው ብሎ እንዲህ አይነት በሰው አእምሮ ውስጥ ዘራ ማለት ነው። በዚህ ምክንያት ይሄን ለማረም ነው የጻፉትና የሚሉ አሉ። መናፍቃንን ይከራከራሉ። ከመናፍቃን ጋር ታግለው ነው እምነቱን ያቆዩልን የምለው በዚህ ምክንያት ነው። ይሄ ትግል ነው። እንዲህ የሚሉ አለ። ቀጥሎስ አላችሁ ከኔ ጋር? እሺ፣ እንዲህ የሚሉ የክርስቶስን ስጋ ከሁለት ይከፍሉታል አለ። አየኸው ምን ማለት ነው? ገብታችኋል? የመጀመሪያው ክብር በማሰጠት ታላቅ ክብር ያሰጣል አሉ። በኋላ የተቀበለ ሰው ደግሞ አነስተኛ ክብር ነው የሚያገኘው አሉ። ይህን ሰይጣን የፈጠረው ነው። ስለዚህ ይሄ የቤተክርስቲያን አባት ሲመልስ ምን አለ? እንዲህ የሚሉ የክርስቶስን ስጋ ከሁለት ይከፍላሉ፣ ምስጢሩንም አያውቁትም እና ልዩነት እንዳለው አድርገው በፊት የተቀበሉት ጸጋ ክብር በመስጠት ይበልጣል፣ በኋላ የተቀበሉት ግን በክብር ያንሳል ይላሉ። ይህ ነገር ፈጽሞ ኃጢአትና ምን ክህደት ነው። እንዲህ ነው ከመናፍቃን ይጠብቃሉ ማለት ይሄ ማለት ነው። እነሱ ለሚሉት፣ እነሱ ለሚያወሩት፣ መናፍቃን ላስነሱት ጥያቄ ሁሉ መልስ እየሰጡ ማለት ነው። ይሄ ማለት ነው ቤተክርስቲያን መጠበቅ ማለት። የፈለጋቸውን ይበሉ እኛ ምን ቸገረን ብለው ማለፍ አልፈለጉም። የኛዎቹ ቢሆኑ ተከናንበው ዝም ብለው ያልፉት ነበረ እና እነዚህ ግን አያልፉትም። ይሄ ክህደት ነው አሉ። እሺ፣ እኛ ግን አሉ የራሳቸውን፣ እኛ ግን በፊት የተቀበሉት በኋላ የሚቀበሉት ስጋው ደግሞ አንድ እንደሆነ እናምናለን። ማንም ይቅደም ማንም፣ ተግባባን አይደል? ምናልባት እዚህ አካባቢም እንደዛ አይነት ችግር አለ እንዴ? የለም አይደል? እኔ ልቅደም እኔ ልቅደም ትላላችሁ እንዴ? አደራችሁ እንዳትሉ። የክብሩ ሲሆን ምንም ችግር የለውም። ለነገሩ ስርዓት አለ። እሱንም እንግዲህ ወደፊት ጊዜ ካለን እንነጋገርበታለን እና እናምናለን። እሺ፣ በኋላ የተቀበሉት በፊት ከተቀበሉት ጸጋና ክብር በመስጠት በምንም አያንስም። አንድ ነዋ ስጋው። ከዛ በኋላ ኢየሱስ ክርስቶስ ትናንትና ቅድመ ዓለም ማለት ነው። ትናንትና፣ ዛሬ፣ እስከ ዘላለም ያው ነው፣ አይለወጥም። እንኳን በደቂቃ ውስጥ፣ እነሱ እኮ በደቂቃ ውስጥ ተለወጣል። መጀመሪያ ቶሎ ተቀበለው ትልቅ ክብር ያገኛል አሉ። ወደ ኋላ ደግሞ ቀርቶ መጨረሻ የተቀበለው እንዲህ አይነት ይሄ እንግዲህ ሳይበስሉ ወደ ስጋው ደግሞ እየቀረቡ ማለት ነው። እነዚህም አሁን ክርስቲያኖች ተባሉ ማለት ነው። በእግዚአብሔር ቃል ያልበሰለ አእምሮ ለሰይጣን ምቹ ነው፣ የፈለገውን ይዘራበታል። ስለዚህ ነው የእግዚአብሔርን ቃል እንስማ የምንለው ማለት ነው። በጣም ጥሩ። የሚቀጥለው ደግሞ ነገር ግን አለ፣ ልብ አድርግህ። አሁንም አንድ ልብ የምንለው የሚገባ ነገር አለ። አሁን ከዚህ ላይ ባለፈው የተመለከትነው፣ አሁን የተመለከትነው ያሳለፍነው ማለት ነው። ስጋው ደግሞ በፊትም ተቀበሉ በኋላም ተቀበሉ አንድ ነው፣ ልዩነት የለም። ይሄ ነው ትምህርቱ። አሁን ነገር ግን አለ፣ ስጋውን ደሙን የሚያቀርቡ ካህናት እነሱ አክብረው ለውጠው እርሱን እንደሚሰጡን አድርገን አናስብ። እናስብ ሳይሆን አናስብ። ቄሱ ለውጦ ሰጠኝ፣ ቄሱ ባርኮ ሰጥ ነው፣ አናስብ።
ይሄ ነው የተቀመጠው። እና እነርሱ አለ፣ ከዛስ እንደተቻላቸው የአገልግሎት ስራ ይሰራሉ እንጂ ሁሉን የሚፈጽም ጌታችን ኢየሱስ ክርስቶስ ነው። የሚለውጠው ከህብስትነት ወደ ስጋ አምላክነት፣ ከወይንነት ወደ ደም አምላክነት የሚለውጠው እርሱ ነው። ለሚገባቸው ስጋውን ደሙን የሚሰጣቸው እርሱማ ኢየሱስ በምሴተ ሐሙስ የሰጠው እርሱ ነው። ቄሶቹ ምንድን ነው የሚሰሩት? እንደተቻላቸው አገልግሎት፣ ባርክልን፣ ቀድስልን፣ መንፈስ ቅዱስን ላክልን፣ ከአንተ ስጋ ጋር አንድ አድርግልን፣ ይህን ነው የሚጠይቁት። ተግባባን እንጂ ስጋው ደሙ መለወጥ አይችልም። ስጋው ደሙን የሚለውጠው ባለቤቱ ብቻ ነው። ስለዚህ አባቶቻችን እንዲህ ነው የሚያምኑት። ይሄን ያለው ማን ነው? ሃይማኖተ አበው ታላቁ አባት የቤተ ክርስቲያን አባት ቄርሎስ። ይሄ በአራተኛው ምዕተ ዓመት ያለው ነው። ሃይማኖተ አበው ምዕራፍ 71 ቁጥር 32። እሺ፣ ትንሽ ይቀረናል። እሺ፣ ይሄ ደግሞ ምንድን ነው የሚለው? እኛ በቤተ ክርስቲያን የምናቀርበው ነውር ነቀፋ የሌለበት ሕይወት የሚያድል ይህ ቅዱስ መስዋዕት ነው። ቀጥልልን። በቤተ ክርስቲያን የተዘጋጀ እኛ የምንሰዋው ይህ መስዋዕት እንደኛ ያለ ሩቅ ብእሲ ስጋ አይደለም። እንዳይደለ ነው። እንዳይደለ የእግዚአብሔር ቃል ስጋ እንደሆነ እናምናለን። የእኛ ስጋና የኢየሱስ ስጋ ልዩነት አለው አይደል? በምንድን ነው የምናውቀው? ምንድን ነው ልዩነቱ? ምንድን ነው? ይሄ ነው። ያው ትምህርቱን ምንድን ነው የእኛ ስጋና የኢየሱስ ስጋ ልዩነቱ ምንድን ነው? የኛ ሩቅ ብእሲ ነው። ሩቅ ብእሲ ማለት አምላክነት የሌለው ነገር፣ ነገ የሚፈርስ የሚበሰብስ ነገር ነው እኛ የያዝነው። የኢየሱስ ስጋ ግን አምላክነት የተዋሃደው፣ መለኮት የተዋሃደው ነው። ስለዚህ በዚህ መሰረት የክርስቶስ ስጋ መለኮት የተዋሃደው ስጋ ነው ብለን የምንበላው ስጋውን። የሩቅ ብእሲ ማለት ሩቅ ብእሲ ምናልባት ቋንቋው በአማርኛ ብዙም ስላልተለመደ ነው። ሩቅ ብእሲ ማለት አምላክነት የሌለው ሰው ብቻ የሆነ ማለት ነው የሚሆነው። ስለዚህ ሰው ማለት እና አይደለም ማለት። እስቲ መልስ መልሰው ወሰድከው። አዎ፣ በቤተ ክርስቲያን የተዘጋጀው እኛ የምንሰዋው ይህ መስዋዕት እንደኛ ያለ ሩቅ ብእሲ ስጋ እንዳይደለ የእግዚአብሔር ቃል ስጋ እንደሆነ እናምናለን። ቃል ማን ነው? ኢየሱስ ነው። የእሱ ስጋ ማለት ነው። የእሱ ስጋ ደግሞ የሩቅ ብእሲ ስጋ አይደለም። አምላክነት የተዋሃደው ከአምላክ ማነው መለኮት የተዋሃደው ነው ማለት ነው። እናምናለን። ቀጥልልን። እንዲሁም እኛ የምንቀበለው ክቡር ደም ቃል የነሳው የስጋ ደም ነው። ቃል የነሳው፣ ቃል ስጋ ለበሰ አይደለም የምንለው፣ ከዛ ስጋ ውስጥ የፈሰሰ ደም ነው። ተግባባን አይደል? መለኮት ከተዋሃደው ስጋ ውስጥ የፈሰሰ ደም ነው ማለት ነው። ደም ነው። እሺ፣ ለሁሉም ሕይወትን የሚያድል ነው። ምክንያቱም የዘላለም ሕይወት አለ ብሏል ሲያስተምር አይደለ? ቅድም ያልነው በዮሐንስ ወንጌል ላይ ያየነው። እንዲህ ብለው ነው የሚያምኑት ከኛ በፊት የነበሩ ማለት ነው። እኛ ክርስቲያን እንደተረዳነው ቃል ስጋ ሆኗል፣ ሕይወትንም የሚያድል እርሱ ነው። እንዲህ ነው የምናምነው አይደል? ከዛስ የላከኝ አብ ሕያው እንደሆነ እኔም ሕያው፣ እኔም ምንድን ነው? ከሕያው አብ የተገኘው ሕያው እንደሆንኩ፣ ቀጥሎስ ስጋዬን የበላ ለዘላለም ሕያው ሆኖ ይኖራል ብሎ መድኃኒታችን እንደተናገረ ይህን በወንጌል አይተናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አይደለም ያለው? ይሄ ማለት ነው። ስለዚህ አባቶቻችን እንዲህ ነው የሚያምኑት ማለት ነው። ይሄ ደግሞ ሃይማኖተ አበው ቃለ ግዝት ነው። እንዲህ የማያምን የተወገዘ ነው ብሎ እዛ ቃለ ግዝት ማለት የውግዘት እንትን የተሰራበት አንቀጽ ነው። አንቀጹ እንዲህ ብሎ የማያምን የተወገዘ ነው።
ይላል ማለት ነው። ስለዚህ እኛ እንዲህ እናምናለን ነው እና ስለዚህ ሕያው አዳኝ ስጋው ነው ብለን ነው የምናምነው። በዚህ መሰረት የምንቀበለው ይህንን አምነን ከአባቶቻችን ያወረስነውን በዚህ መልኩ እስከ ዛሬ አድርሰናል። እውነት ነው የምንናገረው፣ ማስረጃዎች አሉንና በማስረጃ መሰረት ሁላችንም ትምህርቱን ተከታትለን ለስጋው ደግሞ መዘጋጀት ይኖርብናል። ለምንጠየቀውም በዚህ መልኩ መልስ መስጠት ይገባናል። የምንማረው ሃይማኖታችንን ለማወቅ፣ ባወቅነው ትምህርት ለመጠቀም፣ ሃይማኖታችንን ለመጠበቅ ነውና በዚህ መልኩ ነው እንግዲህ ትምህርቱን እስካሁን የቀጠልነው። ይሄ ሃይማኖተ አበው ምዕራፍ ስንት ነው የሚለው? 121 ቁጥር 39 እስከ 40 ድረስ ይገኛል ማለት ነው። እንግዲህ ከአባቶች ከሐዋርያት ተቀብለው ያስተማሩት አባቶች ትምህርት ምን ይላል የሚለው ነው። የነዛ ያንሳል ለማለት አይደለም። አባቶቻችን ሐዋርያት ያመኑትን እምነት ተቀብለው እስከኛ ድረስ እንዲመጣ ያደረጉት አባቶችም እንዲህ እንደሚያምኑ ለማየት ነው። እንግዲህ ሁላችንም በዚህ መሰረት ትምህርታችንን እየተረዳን ለምንጠየቀውም ጥያቄ መልስ እየሰጠን እንድንኖር ነው ትምህርቱን የምንማረው እንጂ ዝም ብለን ጊዜያችንን ማባካንም የለብንም። ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድንወርስ ፈቃዱ ይሁንልን። እንግዲህ ለዛሬው እዚህ ላይ ይበቃናል። ትምህርቱም አጭር ነው፣ የሚያዘጋጀውት ይኸው ነውና ይበቃናል። በሚቀጥለው ሌላውን ትምህርት እንቀጥላለን። እነሱ እንግዲህ እንዲህ እናምናለን ብለዋል። እኛ አሁን ደግሞ ከዚህ በኋላ የምንቀጥለው ምን ይሆናል? ምን ብለን ነው የምንጸልየው? እንዴት ተደርጎ ነው ዛሬ ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር የሚሆነው በምን መልኩ ነው የሚለውን ወደፊት እንማረዋለን። እንግዲህ የሚቀጥለው ደግሞ ቅዳሴ ትማራላችሁ ማለት ነው። ፈቃዳችሁ ነው? ይበቃችኋል። የተማራችሁት የሰማነው ይበቃላል እኮ የሚሉ አሉ። እኔ መስማት አልፈልግም የሚሉ አሉ። በጣም የሚገርም እኮ ነገር ነው። እኔ እስከ ዛሬ የሰማሁት ይበቃኛል ይላል። ምንድን ነው የሰማኸው? እስቲ ለእኔ ነገር አስተምረኝ ቢሉት እኮ ምንም የምንመልሰው ነገር የለውም። እና ስለዚህ በዛ እንቀጥላለን። የዛ ሰው ይበለን። ያስተማረን የመከረን ይህን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ።